እሳት አንሆን ወይ አበባ፣ በሕቅ ንቅ ስንባባ፣ ባከነች ልጅነታችን እየቃተትን ስናነባ።
እሺ፣ እኔ የመጣሁት ከአማራ ማህበር ነው። መጀመሪያ የአፄ ምኒልክ የጣይቱ ልጅ ነኝ። ልጅነታችን የሚጀምረው ከኃይለ ሥላሴ ብቻ አይደለም። አፄ ምኒልክ ኢትዮጵያን ዛሬ የኔ ናት የምንላትን አዲስ አበባ በመሰረቱልን ኖሮ ዛሬ የምንጨቃጨቅበት ነገር አይኖርም ነበር። ስለዚህ እኔ መጠየቅ የምፈልገው በመጀመሪያ እንኳን ለ175ኛ የልደት በዓላችሁ አደረሳችሁ። ዛሬ ልደታቸው ነው። ከዚህ በመቀጠል መጠየቅ የምፈልገው የችግሩ ፈጣሪ ማን ነው? የኦሮሞ ሕዝብ ነው? የአማራ ሕዝብ ነው? የኢህአዴግ መንግስት ኢትዮጵያ ላይ ተነቅሎ እስካልወደቀ ድረስ የኢህአዴግን ተረት ተረት 100 ዓመት ብንሰማው ለውጥ ይመጣል ወይ? የኦሮምኛ ቋንቋ ሁለተኛ ቋንቋ አይሆንም ብሎ የተናገረ የአማራ ህዝብ አለ ወይስ የትግራይ ህዝብ አለ? ይህንን እንደ መሳሪያ የሚጠቀምበት የኢህአዴግ መንግስት አይደለም ወይ ነው? ህገ መንግስቱ አይደለም ወይ ነው? የህዝብ ችግር አድርገን ለምንድን ነው ህዝቦችን የምናባላ ነው? ወደ ጦርነት እንዳንገባ ብለው ዶክተሩ ገብረ መስቀል ሲናገሩ ሰምቻለሁ። እሳቸው ግን በጀዋር ሚዲያ እና በህዝብ ሚዲያ ተራው የኦሮሞ እንደሆነ፣ 50% መሰረተ ልማት ለኦሮሞ እንደሆነ፣ አዲስ አበባ፣ ድሬዳዋ የኦሮሞ የባለቤትነት መረጋገጥ አለበት ብለው አቋማቸውን ተናግረዋል። ዛሬ እሳቸው ኢትዮጵያን ወክለው፣ እኔ አማራ ነኝ፣ ኢትዮጵያን ወክለው የቆንስላ ጽሕፈት ቤት ሲሆኑ እኔን ይወክሉኛል? የኦሮሞ የበላይነትን አፓርታይድ ልዩ ጥቅም እየደገፉ ሰላምን መስበክ ምን ማለት ነው? ጦርነትን እየሰበኩ ሰላምን መስበክ ምን ማለት ነው? አኖሌን ሐውልት ገንብቶ ሰላም መስበክ ምን ማለት ነው? እንደ ህዝብ እንቀጥል ከተባለ ችግሩን ለምን አናወራም ነው? ህዝብ እየተፈናቀለ 4 ሚሊዮን፣ በዓለም አንደኛ በሆንበት 4 ሚሊዮን ህዝብ ተፈናቅሎ ዛሬ ስለ ኢኮኖሚ ፍጹም አረጋ ሲነግረን ሆዳችን ሲነፋን፣ ይሄ እኮ 28 ዓመት የኢህአዴግ ተረታችን በተረት ተረት ሆዳችን ነፍቶናል። ዛሬ የምንፈልገው የህዝቦች ነፃነት ነው። ልማት ከዛ በኋላ ነው የሚረጋገጠው። የአማራን ህዝብ በጅምላ 500፣ 600 የአማራ ተወላጆች ኦሮሚያ ውስጥ አጉረው ዛሬ ግን የኦሮሞ የበላይነት የለም ብለው ሊነግሩን ይፈልጋሉ። የኦሮሞ የበላይነትን ለመናገር እንዴ ለምን ችግሩን አትነግሩንም? ትናንትና የህወሓት የበላይነት ስለነበረ የትግራይ ህዝብ ይደግፈው ነበር ብለው ሲተርቱት፣ ዛሬ ደግሞ የትግራይ የኦሮሞ ሲመጣ የኦሮሞ ነው ተራው ብለው ከህዝብና ህዝብ የሚያጋጩ ህዝብ ነው መንግስት ነው? የኢህአዴግ ህገ መንግስት ተመንቅሎ መጣል አለበት። ያኔ ነው ኢትዮጵያ እንደ ኢትዮጵያ ልትቀጥል የምትችለው። ሌላው ነገር በአብይ ላይ የሚዘመተው፣ ኢህአዴግ እየዘመተ ያለው አዲሱ ጠቅላይ ሚኒስትር ዶክተር አብይ ለውጥ አመጣለሁ ብለው የአንድን የብሔር ፖለቲካ ድርጅት ደጋፊና መሪ እያሳደዱ እያሰሩ እነ ጀዋርና እነ እስቅኤልን በሚዲያ አዲስ አበባ መድረክ ለእስቅኤል የተፈቀደ መድረክ ለአማራ ህዝብ የተከለከለበት ለውጥ ለውጥ ነው እንዴ? ይሄ ባለበት ምንድን ነው ለውጥ የምትሉን ነው? ጠቅላይ ሚኒስተሩ የትግራይ ህዝብና የአማራ ህዝብ መታረቅ አለባችሁ ብለው የአንዲት ሀገር ጠቅላይ ሚኒስተር ህዝብን ጠላት እንደሆኑ አድርጎ እየተናገረ ይሄ ነው ወይ ለውጥ? የትግራይ ህዝብና አማራ ህዝብ ጠል ናቸው ወይ ነው? ይታረቁ ብሎ ትናንትና ህወሓት የኦሮሞ ህዝብና የአማራ ህዝብ እያለ ሲጠቀምብን እንደነበረው ዛሬ ተረኝነቱን የያዘው አብይ የትግራይ ህዝብና የኦሮሞ ህዝብ መታረቅ፣ የአማራ ህዝብ መታረቅ አለባችሁ ይለናል።
ሌሎች
የኦሮሞ የበላይነትን ለመገንባት ማለት ነው። ይሄ እስካልተወገደ ድረስ ተረት ተረት ነው፣ ታሪክ ነው። በዛች ሀገር ላይ የሚኖረን አዲስ አበባ የሁሉም ናት። የኦሮሞም አይደለችም፣ የአማራም አይደለችም። የኢትዮጵያኖች የኢትዮጵያኖች ብቻ ናት። ይሄ እስካልሆነ ድረስ 1000 ዓመት ብናወራ ከዛች ሀገር ላይ ባለቤት የሚሆን የለም። ሁላችንም እናውቃለን። ይሄ እውነታው ነው።
መቶ አለቃ በፍጹም እንዴ ተራ አለ እዚህ እኮ ተራ።
ወደ ጥያቄ ልመጣ ነው። ስለዚህ እኔ ባለሁበት ከፕሬዝደንቱ ጋር ነበርኩኝ። እኔ ከደቡብ አካባቢ ነው። ከዚህ በኋላ ደቡብ የሚባል ነገር የሚኖር አይመስልም። እግዚአብሔር ይርዳን። እና ፕሬዝደንቱ ጋር ተደውሎ በስልጤ ዞን ላይ ቤተ ክርስቲያን የሆነ ወጠጤ ሰዎች ተሰብስበው ቤተ ክርስቲያን ግቢን እንዳለ ነቅሎ የሙስሊም እንትን ለመትከል፣ ዳኪን ለመትከል አስበው ጥረት ያደረጉ ነበር። ሙሉ ዓመት ማለት ነው። በብዙ ችግር እየተለመነ እየተለመነ ሽማግሌ የያዙ በብዙ መከራ ከቆየ በኋላ እኔ በነበርኩበት ጊዜ በጦርና በመሳሪያ መጥተው አስፈራርተው በነበሩበት ሰዓት ላይ ለፕሬዝዳንቱ ደውሎ እኔ ከኔ ጋር ነበር፣ በአንድ ጉዳይ ከእሱ ጋር እያወራን ተጨንቀን ጸሎት አድርገን ተወን። ይህ ሰው በቀላ ከበዳ የሚባል ትላንትና ተቀብሯል። የቤተ ክርስቲያኒቱ መሪ ነው። እና ይታያችሁ፣ ጥበቃዎች ቤተ ክርስቲያን ላይ በነበሩ ጊዜ ምሽት ላይ ሰዎች መጥተዋሉ ብሎ ስለነገሩት እሱ እየሮጠ ሊያግባባቸው በሄደበት ቤተ ክርስቲያን ውስጥ የድፍረት ድፍረት ቤተ ክርስቲያን ውስጥ የቤተ ክርስቲያን መሪ ተገድሎ ነው ትላንትና ትላንት ወዲያ የተቀበረው ማለት ነው። ምን እየሆነ ነው ያለው ኢትዮጵያ ላይ? እኛ ለለውጥ እየጸለየን እየናፈቀን የኖረን ሰዎች ነን። እዚህ ጋር አንድም ሰው የፖለቲካ አመለካከት ካለው ነው እንጂ አሁን የምንጨቃጨቅ ሁሉ ለውጥ የምንመኝ ነን። That's it። ሁላችንም ከለውጥ ጎን የቆመን ነን። የአመለካከት ለውጥ ነው። አንዱ እንደዚህ ነኝ፣ አንዱ እንደዚህ ነኝ ይላል። እዚህ ጋር ለውጥ የማይደግፍ ሰው አለ ብዬ አላምንም። በእኔ እሱ ካለ የራሱ ጉዳይ፣ ህሊናው ይቀሳል። እኛ መለወጥ ፈልገን ለብዙ ጊዜ ጠብቀን የነበርነው ለውጥ መጣ ብለን እልል ስንል ቤተ ክርስቲያን በየቦታ እየተቃጠለ፣ የሙስሊም ዳኪ በየቦታ ፈርሷል እየተባለ ምን ለውጥ ነው? ለውጥ አሁንም አለ እናምናለን። Yes, we believe ለውጥ አለ። ፈጣሪ አሁንም ለውጥ ይሰጣል ለኢትዮጵያ። አልጨረስኩም፣ ይቅርታ። ስለዚህ አንዱ ይሄ ነውና ይሄ ነገር በሰላም ዞኖች ላይ መሪዎች ወርደዋሉ። ይቅርታ አድርጉኝ፣ ቆዩ። የኮማንድ ፖስት ተብሎ ታውጇል። ስልጤ ዞን ላይ ለ2 ዓመታት መካከል በቤተ ክርስቲያንና በሙስሊምና በክርስቲያን መካከል ጦርነት ለመፍጠር ጥረት እየተደረገ ባለው ዞን ላይ የዞን አመራር ምንም ነገር አልሆነም። የት ነው ያለው? የት ነው? ሙስና ውሸት ነው እየተካሄደ ያለውና ይሄ ነገር እንዲስተካከል ሀደራ የሃይማኖት ጦርነት እንዳይወጣ ጣልቃ እንድትገቡ እንጠይቃለን። አንድ ሁለተኛ፣ የሁሉም ብሔር መብት ይጠበቅ። ኢትዮጵያ የአማራና የኦሮሞ ብቻ አይደለችም፣ የሁሉም ብሔር ነው። የሁሉም ብሔር፣ የሁሉም ብሔር ነው። ስለዚህ ያ የማይከበር ከሆነ ቅድም ወንድማችን ጥሩ አባባል ተናግሯል። ሁሉም የድርሻውን ወስዶ ይበተን። ለምን ሁለት አይሆንም? We don't care። መብት ካለ፣ ሰብአዊነት ካለ፣ አገር ከሆነ ሁሉም ይከበር፣ በስርዓት ሁሉም ይስተናገድ ለማለት ነው። አመሰግናለሁ።
እኔ አሸናፊ ፋንታሁን ገላው ፈለቀ ወንዳለም ደንገዜ ይባላል። አማራ ነኝ፣ ነፍጠኛ ነኝ። እኔ አሸናፊ ፋንታሁን ገላው ፈለቀ ወንዳለም ደንገዜ ይባላል። አማራ እስከ መጨረሻው። እና እኔ ጥያቄ ኢትዮጵያ ሄጄ ካሁን በፊት የኢሚግሬሽን እንትን ውስጥ ማለት በጣም በጣም it's really crazy፣ ይሄ የቢጫ ካርድ የሚባል ነገር አለ። እሱን አወጣለሁ ብዬ ሄጄ ሁለቱም ኦሮምኛ ተናጋሪ ናቸው። እዚህ ጋር ብዙ ምርጥ ምርጥ የኦሮሞ ጓደኞቻችን አሉ። አብረን በ community ያገለገሉ አጠቃላይ መናገር ያለን በጭራሽ ያለንም አልችልም። ግን በአጋጣሚ ሊሆን ይችላል ፎርሙላ ሰጠኋቸው። ይሄ ኢትዮጵያ ነው፣ በዶላር በምትላለ ሰጠኋቸው። የአባት ትውልድ ቦታ ላስታ ላሊበላ ያሳምነው ሀገር፣ የእናት መራቤቴ። ምን ይለኛል? አደገኛ ነፍጠኛ አለ። ከዛ ቀን ጀምሮ ነፍጠኛ ኩፍያ ነው። እንደዚህ አይነት ማሸማቀቅ ጥሩ ነገር አለ። ከዛ okay፣ ሌላው ጥያቄ ወሎ። እኔ እንግዲህ እኔ የወሎ አማራ ነኝ። ይሰማል አይደል? የወሎ አማራ ነኝ። የመጣሁበት ከተማ መርሳ ትባላለች። መርሳ፣ ውርጌሳ፣ ጨቆርሳ እያልክ ትሄዳለህ። ለምን? በፊት ኦሮሞ ስለነበረበት። It doesn't mean መጀመሪያ እዛ ነበር ማለት አለ። ያ አማራ ነው። ሕዝቅኤል ለአብን የተከለከለው አዳራሽ ለሕዝቅኤል መፈቀዱ ሳይገርመኝ ሕዝቅኤል ወጥቶ against አብን against አማራ ሲሰብክ እንዴት ሊፈቀድ ይችላል? እንደዛ ሊሆን አይችልም። እስቲ ስም mention አላደርግም፣ በጣም ይቅርታ።
Okay, fine. እኮ ጥያቄ አይደለም። ዶክተር አብይ በየሀገሩ እየሄደ እስረኛ ያስፈታ ነው። የአማራን ግን በየቀኑ ወጣትን አማራን እያጎረ ነው። አማራን እያሰር ሱዳን ሄደህ ማስፈታት ነው የሚባለው። ምን አይነት ንቀት ነው? ኢትዮጵያ ውስጥ አፓርታይድ አለ። የሚሊኒየም አዳራሽ ለቴዲ አፍሮ ይከለከላል፣ ለሃጫሉ ይፈቀዳል፣ ለአብን ይከለከላል፣ ለኦነግ ይፈቀዳል። እንደዚህ እንዴት ነው እንደዚህ ነው? እንዴ እኛ እኮ የበለጠ ጥቅም አልፈለግም። እኩል treat እንደረግ ነው። I think that's enough. Thank you.
አብረን ዝም እንበል፣ ከሰው መንጋ እንገንጠል፣ ለአንድ አፍታ እንኳ እንገለል፣ በእፎይታ ጥላ እንጠለል፣ ዝም ብለን አብረን ዝም እንበል። ምነው አዋሽ ማዶ ቆቃ የሸለቆው ግርጌ ሸሽተን፣ የቆቃን ሰቆቃ ሰምተን፣ ሲቃውን ሲሰብቀው አይተን፣ ሰቀቀኑን ተወያይተን የምሽት ጀንበር ቢውጠን፣ ውሃ እንደ ዱታ ሲተምም በድን ሸለቆ ሲናገር፣ በሰማይ ፈረስ ተጭኖ ከአጽናፍ አጽናፍ ሲንደረደር፣ ሲያኩተመትም ሲያስገመግም በዐይነ ሕሊና ለመመስከር፣ ሳንጨነቅ ሳንገደር፣ ለማንም ምንም ሳናዋይ ሳንናገር ሳንጋገር፣ ከዐይንሽ ከልብሽ ከልቤ አዋሽ ማዶ አብረን እንብረር። አዋሽ ማዶ አብረን እንውረድ፣ አጉል ነው ብለን ሳንፈርድ፣ ድንቅም ነው ሳንል ሳንወድ፣ ዝም ብለን አብረን ብንወርድ፣ ከሰው መንጋ ተለይተን፣ ከጠረኑ ተነጥለን፣ ከጉምጉምታው ተገንጥለን፣ ከኳኳታው ብንከለል፣ ከላንቃው ከድምፁ ሸሽተን በእፎይታ ጥላ እንጠለል። በቆይታ በጸጥታ ዝም ብለን አብረን ዝም እንበል። መቼስ አይሆንም ካልሽ ቅሪ፣ ግዴለም አትገደሪ፣ ልቦናሽ በመተረልሽ ባሳደረብሽ እደሪ። ተስፋ መቀነን ነው መቼም የሰው ልብ አይችለው የለም። ብቻ ዳግመኛ ሞት ሳንሞት አዲስ ቀን ሳይጨልምብን፣ ድፍን ደመና ሳይቋጥር ክረምት ውርጅት ሳይወርድብን፣ ኮከባችንን ሳንጠራ ሳንቆጥርባት ሳትቆጥርብን፣ ሞራችንን ሳናስነብብ ሳናሳያት ሳታይብን፣ ጨረቃን መስክሪ ሳንል ሳናውቅባት ሳታውቅብን፣ አዋሽ ማዶ ቆቃ በረን ባክሽ ጀንበር ትጥለቅብን። ውሃ እንደ ዱታ ሲተምም በድን ሸለቆ ሲናገር፣ በሰማይ ፈረስ ተጭኖ ከአጽናፍ አጽናፍ ሲንደረደር፣ ሲያኩተመትም ሲያስገመግም በዐይነ ሕሊና ለመመስከር፣ ሳንጨነቅ ሳንገደር፣ ለማንም ምንም ሳናዋይ ሳንናገር ሳንጋገር፣ ከዐይንሽ ከልብሽ ከልቤ አዋሽ ማዶ አብረን እንብረር። ከሰው ኳኳታ እንነጠል፣ ለአንድ አፍታ እንኳ እንገለል፣ በእፎይታ ጥላ እንጠለል፣ ዝም ብለን አብረን ዝም እንበል።